የሆድ ህመም የሚያስከትሉ 9 ዋነኛ በሽታዎች። የምግብ መፍጫ ስርዓት ምግብን ከመመገብ፣ ከማዘጋጀትና ከመፍጨት ጀምሮ ንጥረ ምግቦችን እስከ መውሰድና ቆሻሻን እስከ ማስወገድ ድረስ ያሉትን ልዩ ልዩ ተግባራት እንዲያከናውን ተደርጎ የተሰራ ነው። የምግብ መፍጫ ቱቦአችን የሚጀምረው በአፍ፣ በጉሮሮ፣ በጨጓራ ቧንቧ ማለትም esophagus፣ በጨጓራ፣ በትንሹ አንጀት፣ በትልቁ አንጀት ወይንም colon ና በፊንጢጣ ሲሆን የሚያበቃው ደግሞ በሰገራ መውጫ ላይ ነው። በሆድ ዕቃ ውስጥ የሚገኙ ሌሎች አስፈላጊ የውስጥ አካላት ጉበት፣ የሐሞት ከረጢት፣ የሐሞት ቱቦና ቆሽት ናቸው። ከእነዚህ አካል ክፍሎች ውስጥ የትኛውም ቢጎዳ ወይም ተግባሩ ቢስተጓጎል የተለያዩ የማስጠንቀቂያ ምልክቶችን ያሳያል። ከሁሉም የተለመደው ምልክት የሆድ ህመም ሲሆን እንደ አይነቱ የተለያየ ስሜት ይኖረዋል። ለምሳሌ ቁርጠት፣ የህመም ስሜት፣ የማያቋርጥ ህመምና ከባድ ህመም ተብሎ ሊገለጽ ይችላል። አንዳንድ የሆድ ህመም ችላ ሊባሉ የማይገቡ ከባድ የሆኑ በሽታዎች ምልክት ሊሆን ይችላል። እንደየሁኔታውም የህክምና ክትትል ወይም በአንዳንድ አስጊ ሁኔታዎች ደግሞ የድንገተኛ ጊዜ ህክምና ሊያስፈልግ ይችላል። በመሆኑም የሆድ ህመምን ሊያስከትሉ የሚችሉ 9 ዋነኛና እንዲሁም አደገኛ በሽታዎች የትኞቹ ናቸው የሚለውን በመቀጠል በዚህ ቪዲዮ ላይ እናያለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አንደኛ፣ የሐሞት ጠጠር። የሐሞት ከረጢት በሆድ ቀኝ በኩል ከጉበት በታች የሚገኝ ትንሽ የፒር ቅርጽ ያለው አካል ነው። ሐሞት ከረጢት bile ወይም ደግሞ ሐሞት የሚመስል የምግብ መፍጫ ፈሳሽን ይዟል። ሐሞት ቅባታማ ምግቦችን በትንሹ አንጀት ውስጥ ለመሰባበርና ለማዋሃድ የሚያገለግል ቢጫ ቡናማ ፈሳሽ ነው። የሐሞት ጠጠር በሐሞት ከረጢት ውስጥ ትናንሽ ጠጠሮች የሚፈጠሩበት በጣም ከተለመዱት የምግብ መፈጨት በሽታዎች ውስጥ አንዱ ነው። እነዚህ ጠጠሮችም በተለምዶ በሐሞት ውስጥ በሚገኝ የካልሽየም ጨው ወይም ኮሌስትሮል ክምችት ምክንያት ይፈጠራሉ። ለበሽታው የሚያጋልጡ ሁኔታዎች ከመጠን በላይ መወፈር፣ ስብ የበዛባቸው ምግቦች አዘውትሮ መመገብ ነው። የሐሞት ጠጠር ምልክቶች ከቀላል እስከ መካከለኛ ሲሆኑ ስብ የበዛባቸው ምግቦች ከተመገቡ በኋላ የሆድ ቁርጠት፣ የሆድ መነፋትና ህመም ይከሰታሉ። የሐሞት ጠጠር ምልክቶች ከጨጓራ ቁስለት ጋር ስለሚመሳሰሉ ታካሚዎችም የጨጓራ ቁስለት አለብኝ ብለው በማሰብ የህመም ማስታገሻ ወይም ደግሞ የጨጓራ ቁስለት መድኃኒቶችን ብቻ ሊወስዱ ይችላሉ። የሐሞት ጠጠር ቱቦ ውስጥ ከተጣበቀና መዘጋትን ካስከተለ እንደ ሐሞት ቱቦ ኢንፌክሽን መቆጣት፣ የጣፊያ መቆጣት ወይም ደግሞ የሐሞት ከረጢት መቆጣት የመሳሰሉ ለህይወት አስጊ የሆኑ ከባድ ችግሮችን ሊያስከትል ይችላል። ምልክቶች የላይኛው ቀኝ ሆድ ላይ በተለይም ወደ ውስጥና ወደ ውጭ በምንተነፍስበት ጊዜ የሚሰማ ከባድና ድንገተኛ ህመም፣ በትከሻ መሃል ትይዩ የሚኖር የጀርባ ህመም፣ ከፍተኛ ትኩሳት፣ ማቅለሽለሽ፣ ማስመለስና የቆዳና የአይን ነጩ ክፍል ወደ ቢጫነት መቀየር ወይም jaundice ናቸው። የሐሞት ቱቦ ኢንፌክሽን ከተገኘ አስቸኳይ ቀዶ ጥገና መደረግ አለበት። የሐሞት ከረጢት መቆጣት ሕክምና ሳይደረግለት ከቀረ ለህይወት አስጊ ወደሆነ የደም መመረዝ ወይንም sepsis ሊያመራ ይችላል። ከዚህም በተጨማሪ ለሐሞት ከረጢት ካንሰርና ለሐሞት ቱቦ ካንሰር ሊያጋልጥም ይችላል። የሐሞት ጠጠርን ለመከላከል በጣም ውጤታማው መንገድ ጤናማ የሆነ የአኗኗር ዘይቤን መከተል ሲሆን ይህም ከመጠን ያለፈ ውፍረት ካለ ክብደትን መቀነስ፣ ከፍተኛ ካሎሪ ያላቸውን የስብ ምግቦችን ማስወገድና እንደ አትክልትና ፍራፍሬ ያሉ ፋይበር የበዛባቸው ምግቦች መመገብን ያጠቃልላል። ከሁሉም በላይ በየዓመቱ የጤና ምርመራ ማድረግ የሐሞት ጠጠር ምልክቶች ከመታየታቸው በፊት አስቀድሞ ለማወቅ ይረዳል። የሐሞት ጠጠር ምልክት ነው ተብሎ የሚጠረጠር ነገር ከታየ ሙሉ የአካል ምርመራና የሆድ አልትራሳውንድ ምርመራ እንዲደረግ ይመከራል። ሁለተኛ፣ hernia ወይም ደግሞ በእኛ ቡአ። Hernia የሚከሰተው እንደ ትንሹ አንጀት ያለ አካል በሆድ ግድግዳ ላይ በተዳከመ ቦታ ወይም ደግሞ ስንጥቅ በኩል ወደ ውጪ ሲወጣ ነው። Hernia በአብዛኛው የሚከሰተው የጡንቻ መዳከምና የሆድ ግፊት መጨመር በሚከሰትበት ጥምረት ነው። Hernia እንደ ብሽሽት፣ እምብርት ወይም በትክክል ያልተዘጋ የቀዶ ጥገና ጠባሳ ላይ እብጠት ወይም ደግሞ ብግነት እንዲፈጠር ያደርጋል። Hernia በተለይ በምንቆምበት ጊዜ ስንታጠፍ ወይም ደግሞ ስናስል ሊሰማ ይችላል። የተለመዱ ምልክቶችም ህመም ወይም ደግሞ ምቾት ማጣት፣ በአብዛኛውም በታችኛው የሆድ ክፍል ላይ የሚሆን ነው። የሆድ ህመም ወይም የመክበድ ስሜት መሰማት እናም በእብጠቱ ቦታ ላይ የማቃጠል ስሜት ወይም ደግሞ ህመም መኖር ናቸው። Hernia ን ሊያስከትሉ የሚችሉ አደጋዎችን ስናይ ክብደት መጨመር ወይም ደግሞ ከመጠን በላይ መወፈር የመጀመሪያው ነው። ከመጠን በላይ መወፈር በሆድ ጡንቻዎች ላይ ያለውን ጫና እናም ደግሞ ውጥረት ይጨምራል። ይህም ደካማ እንዲሆኑና ለ hernia እንዲጋለጡ ያደርጋል። በሁለተኛ የእድሜ መግፋት ነው። የሆድ ጡንቻ ጥንካሬ ከእድሜ ጋር እየቀነሰ ይሄዳል። ስለዚህ አረጋውያን ለ hernia የመጋለጥ እድላቸው ከፍ ያለ ነው ማለት ነው።
ሌላው በሶስተኛ በሆድ ግድግዳ ላይ ጫና የሚያስከትሉ አንዳንድ ሁኔታዎች ናቸው። እነዚህም ከባድ ነገሮችን ማንሳት፣ የአካል ብቃት እንቅስቃሴ፣ በሆድ ድርቀት ምክንያት በሚጸዳዱበት ጊዜ የሚፈጠር ጭንቀት ወይም ደግሞ ውጥረት፣ ሌላው ደግሞ በምንሸናበት ጊዜ የሚፈጠር ውጥረትና ከማጨስ የሚመጣ ተደጋጋሚ ሳል፣ እነዚህ ለ hernia አጋላጭ የሚያደርጉ ሁኔታዎች ናቸው ማለት ነው። የወጣው አንጀት ወደ ቦታው ካልተመለሰ የ hernia ትርፉ በሆድ ግድግዳ ውስጥ ሊታሰር ይችላል። ከዚያም በአንጀቱ ዙሪያ ያለውን የደም አቅርቦት በማቋረጥ አንጀቱ እንዲጠቁር ሊያደርግ ይችላል። ሕክምና ካልተደረገለትም የጠቆረ hernia ለህይወት አስጊ የሆኑ እንደ አንጀት ከፍተኛ እብጠት እናም የደም መመረዝ ወይም ደግሞ sepsis የመሳሰሉ ሁኔታዎችን ሊያስከትል ይችላል ማለት ነው። ከ hernia ጋር የተያያዘ ማንኛውም ምልክት ወይም ደግሞ ስሜት ካለም ጊዜው እስኪያልፍ መጠበቅ አያስፈልግም። በተቻለ ፍጥነት ሕክምና እርዳታ ማግኘት ያስፈልጋል። ሶስተኛ ትርፍ አንጀት ወይም ደግሞ appendicitis። ትርፍ አንጀት ወይንም appendicitis በሆድ ታችኛው የቀኝ ክፍል ላይ ከትልቁ አንጀት የሚመጣ የእጅ ጣት ቅርጽ ያለው ትንሽ ከረጢት መሰል እብጠት ነው። ትርፍ አንጀት የተለየ ተግባር የሌለው ሊመስል ይችላል። የትርፍ አንጀት ዋነኛ መንስኤ በትርፍ አንጀት ውስጥ ባለው ሽፋን ላይ የሚፈጠር መዘጋት ሲሆን ይህም ኢንፌክሽንን ያስከትላል። ከዚህም በኋላ በሽታ አምጪ ተዋሲያን በፍጥነት ይራባሉ። እናም ትርፍ አንጀቱ እንዲያብጥ፣ እንዲወፍርና በመግልም እንዲሞላ ያደርጉታል። አፋጣኝ ሕክምና ካልተደረገለትም የትርፍ አንጀት እንደ መግል ያለ ኢንፌክሽን እናም የትርፍ አንጀት መተርተር የመሳሰሉ ከባድ ችግሮችን ሊያስከትል ይችላል። ትርፍ አንጀቱም ከተተረተረ ኢንፌክሽኑ በመላው ሆድ ውስጥ ሊሰራጭ ይችላል። የትርፍ አንጀት በሽታ ምልክቶች ብዙውን ጊዜ ከሌሎች የጨጓራ ህመሞች ጋር ስለሚመሳሰሉ ትክክለኛው ምርመራ ለማድረግ የህመም ታሪክ መውሰድና የአካል ምርመራ ማድረግ ትልቅ ሚና አላቸው። የትርፍ አንጀት በሽታ ምልክቶች ማቅለሽለሽና ማስመለስ፣ የምግብ ፍላጎት ማጣት፣ በእምብርት አካባቢ የሚጀምርና ወደ ታችኛው የሆድ ቀኝ ክፍል የሚዛመት ድንገተኛ ህመም፣ ሲራመዱ ወይም ደግሞ ድንገተኛ እንቅስቃሴ ሲያደርጉ የሚባባስ ህመም እናም በሽታው እየገፋ ሲሄድ ቀላል ትኩሳት ሊኖር ይችላል። የህመሙ ቦታ እንደ ትርፍ አንጀቱ አቀማመጥ ሊለያይ ይችላል። የትርፍ አንጀት በሽታ ህክምና ካልተደረገለት ትርፍ አንጀቱ በመተርተር ለሞት የሚዳርግ ሁኔታ ሊያስከትል ይችላል። ትርፍ አንጀትን በቀዶ ጥገና ማስወገድ ወይንም appendectomy በአስቸኳይም መደረግ አለበት። በተለይ ወደ ታችኛው ቀኝ የሆድ ክፍል የሚዛመት የሆድ ህመም ካለ ወዲያውኑ ህክምና ማግኘት በጣም አስፈላጊ ነው። አራተኛ የጨጓራና የአንጀት ቁስለት ወይንም peptic ulcer። የጨጓራና የአንጀት ቁስለት በጨጓራ ውስጠኛ ክፍልና በትንሹ አንጀት የላይኛው ክፍል ማለትም duodenum ላይ የሚፈጠር ክፍት ቁስሎች ናቸው። በተጎዳው አካባቢ መሰረት ሁለት አይነት የጨጓራ ቁስለት አይነቶች አሉ። የጨጓራ ቁስለት ወይንም gastric ulcer እና የአንጀት ቁስለት ወይም ደግሞ duodenal ulcer ይባላሉ። በጨጓራ ውስጥ ያለ ቁስለት የጨጓራ ቁስለት ተብሎ ይጠራል። በአንጀት የመጀመሪያ ክፍል ላይ ያለ ቁስለት ደግሞ የአንጀት ቁስለት ይባላል ማለት ነው። የጨጓራና የአንጀት ቁስለት በወንዶችና በሴቶች ላይ በሁለቱም የእድሜ ክልል ውስጥ ባሉ ሰዎች ላይ ህፃናትን ጨምሮ በተደጋጋሚ ይገኛል። ሆኖም የጨጓራ ቁስለት ከ60 ዓመት በኋላ በአረጋውያን ላይ የመከሰት እድሉ ከፍ ያለ ሲሆን የአንጀት ቁስለት ደግሞ ብዙውን ጊዜ በወጣትነት እድሜ ላይ ይከሰታል። የጨጓራና የአንጀት ቁስለት ሊያስከትሉ የሚችሉ ሁኔታዎች የረጅም ጊዜ የደም መርጋት መከላከያ መድኃኒቶችን መውሰድ፣ አስፕሪን እናም nonsteroidal anti-inflammatory drug የሚባሉትን መጠቀም፣ መደበኛ ያልሆነ የምግብ ሰዓት መኖር፣ ቅመም የበዛባቸው ምግቦች መመገብ፣ ካፌ መጠጣት፣ ጭንቀትና በ Helicobacter pylori ባክቴሪያ ምክንያት የሚከሰት የጨጓራ ኢንፌክሽኖች ናቸው። የጨጓራ ቁስለት ዋነኛ ምልክቱ በጎድን አጥንት ስር ባለው የሆድ መሃል ላይ የሚሰማ ህመም ነው። ሌሎች ተያያዥ ምልክቶች የሆድ መነፋት፣ ጋስ፣ የደረት ማቃጠል፣ ማቅለሽለሽና ማስመለስ ናቸው። የጨጓራ ቁስለት ህመም አብዛኛውን ጊዜ ከምግብ በፊት ወይንም በኋላ የሚከሰት ሲሆን ከተመገቡ በኋላ ግን እየቀነሰ ይመጣል። ከጨጓራ ቁስለት በተለየ መልኩ የአንጀት ቁስለት በብዛት የሚታየው በአምራች እድሜ ላይ ባሉ ሰዎች ላይ ነው። ዋነኛ ምልክቱም epigastric pain የሚባል በተለይ ከምግብ በፊት የሚሰማ የማቃጠል ስሜት ያለው ህመም ነው። ከተመገቡ በኋላ ግን ህመሙ ይቀንሳል። የህመም ታሪክንና የአካል ምርመራን ከመውሰድ በተጨማሪ የጨጓራ ቁስለት መኖሩን ለማረጋገጥ endoscopy የሚባል የምርመራ ዘዴ ጥቅም ላይ ይውላል። በ endoscopy ምርመራ ወቅት ሌንስ የተገጠመለት ቀጭን ቱቦ በጉሮሮ በኩል ወደ ጉበት፣ ጨጓራና ትንሹ አንጀት ውስጥ በማስገባት ቁስለቱን በደንብ ይመረምራል። የጨጓራና የአንጀት ቁስለቶችን ለመቀነስ የአኗኗር ዘይቤ ማስተካከል ያስፈልጋል። ይህም መደበኛ በሆነ ሰዓት መመገብ፣ ቅመም የበዛባቸው ምግቦች ማስወገድ፣ በቀላሉ የሚፈጩ ምግቦችን ማለትም ፋይበር ምግቦችን መመገብ፣ ካፌን የያዙ መጠጦችንና እንደ ሻይና ቡና ያሉ መጠጦችን አለመጠጣት፣ አልኮል መጠጥን መቀነስ፣ ማጨስን ማቆምና ጭንቀትን በአግባቡ መቆጣጠርን ያካትታል።
አምስተኛ፣ የጨጓራ አሲድ ወደ ላይ የመመለስ በሽታ ወይንም ደግሞ gastroesophageal reflux disease። የጨጓራ አሲድ ወደ ላይ መመለስ በሽታ ወይም ደግሞ gastroesophageal reflux disease በጉሮሮና በጨጓራ መካከል ያለውን የጡንቻ ቀለበት ወይም ደግሞ lower esophageal sphincter ን የሚያጠቃ የምግብ መፈጨት ችግር ነው። ይህም የጡንቻ ቀለበት ከደከመ ወይም በትክክል ካልሰራ የጨጓራ አሲድ ወደ ጉሮሮ ሊመለስ ይችላል። ይህም የአሲድ መመለስ የጉሮሮን ሽፋን ያለማቋረጥ በማስቆጣት እብጠት እንዲፈጠር ያደርጋል። የጨጓራ አሲድ ወደ ላይ መመለስ የተለመዱ ምልክቶች በደረት ውስጥ የሚሰማ የማቃጠል ስሜት ወይም ደግሞ heartburn፣ የሆድ መነፋት፣ ወደ ደረት መሃል የሚዛመት የሆድ የላይኛው ክፍል ህመም፣ ስር የሰደደ ሳል፣ በተደጋጋሚ የሚያጋጥም ስቅታ ወይም ደግሞ የጉሮሮ ህመም ናቸው። ለዚህ ተጋላጭነትን ሊጨምሩ የሚችሉ ማለትም ለጨጓራ አሲድ ወደ ላይ መመለስ ተጋላጭነትን ሊጨምሩ የሚችሉ ሁኔታዎች ከመጠን በላይ መወፈር፣ ማጨስ፣ በተደጋጋሚ ሻይ፣ ቡና፣ ቸኮሌት ወይም ደግሞ ማስቲካን ማኘክ ናቸው። የጨጓራ ቁስለት በሚታከምበት ጊዜ የሚታዘዙ መድኃኒቶችን ሙሉ በሙሉ በመደበኛነት መውሰድ አስፈላጊ ነው። የአኗኗር ዘይቤ ማስተካከልና የቤት ውስጥ ህክምናዎችም አሉት። ለምሳሌ እንደ ቾኮሌት፣ ማስቲካ፣ ቅባታማ ምግቦች፣ ካፊን ያላቸው መጠጦችና አልኮል ያሉ አደገኛ ሊሆኑ የሚችሉ ነገሮችን ማስወገድ ያስፈልጋል። የደረት ማቃጠል ስሜት በተደጋጋሚ ካጋጠመም የአልጋችሁን የራስጌ ክፍል ከፍ ማድረግ፣ ይሄ ማለት ትራስ መጠቀም ወይም በግራ ጎን መተኛት ያስፈልጋል። ከተመገቡ በኋላም ሆድ በበቂ ሁኔታ ባዶ እንዲሆን ቢያንስ ከ3 ሰዓት በኋላ መተኛት ይመከራል። ከምግብ በኋላ ወዲያው መተኛት ትክክል አይደለም። እንደ endoscopy እና የ24 ሰዓት የጉሮሮና የጨጓራ አሲድ መጠን መቆጣጠሪያ የመሳሰሉ ተጨማሪ ምርመራዎች ሊታዘዙ ይችላሉ። ተጨማሪ ህክምናዎችም እንደ ሁኔታው የአፍ ውስጥ መድኃኒቶች ወይም ደግሞ ቀዶ ጥገናም ሊያስፈልግ ይችላል ማለት ነው። ስድስተኛ፣ የጣፊያ መቆጣት ወይንም pancreatitis። የጣፊያ መቆጣት ወይንም pancreatitis በድንገትና ከባድ የሆድ ህመም የሚያስከትል የጣፊያ ብግነት ነው። ጣፊያ በሆድ የላይኛው ክፍል ከጨጓራ ጀርባ የሚገኝ ረጅምና ጠፍጣፋ እጢ ነው። ዋና ተግባሩም ለምግብ መፈጨት የሚረዱ ኢንዛይሞችንና የሰውነትን ስኳር መጠን የሚቆጣጠሩ አንዳንድ ሆርሞኖችን ማምረት ነው። የጣፊያ መቆጣትን ሊያስከትሉ ከሚችሉ ምክንያቶች መካከል የሐሞት ጠጠር፣ አልኮል መጠጣትና ኢንፌክሽኖች ይጠቀሳሉ። አጣዳፊም የጣፊያ መቆጣት ምልክቶች በድንገት የሚጀምር እናም ወደ ጀርባ ሊሰራጭ የሚችል የላይኛው የሆድ ህመም፣ ማቅለሽለሽና ማስመለስ እንዲሁም ሆድን ሲነኩ የሚሰማ ህመም ናቸው። የሆድ ህመሙንም መቀነስ የሚቻለው በተለይም ለረጅም ጊዜ የአልኮል ሱሰኛ በሆኑ ሰዎች ላይ ወደፊት ጎንበስ ማለት ነው። የጣፊያ መቆጣትን በትክክል ለመመርመር የሚያገለግሉ ምርመራዎችና ሂደቶች የደም ምርመራ፣ የሆድ ultrasound፣ endoscopy ultrasound እና CT scan ናቸው። በአንዳንድ ሁኔታዎች ደግሞ MRI ተጨማሪ ሊያስፈልግ ይችላል ማለት ነው። ሰባተኛ፣ ሄፒታይተስ። ሄፒታይተስ የጉበት መቆጣት ነው። የሄፒታይተስ ዋና መንስኤዎች እንደ ሄፒታይተስ A፣ B እና C ያሉ የቫይረስ ኢንፌክሽኖች ናቸው። ሌሎች አጋላጭ ምክንያቶች የአልኮል መጠጥ፣ የአንዳንድ መድኃኒቶች የጎንዮሽ ጉዳት፣ የሰውነትን በሽታ የመከላከል ስርዓት የሚያጠቃ ህመም ወይንም autoimmune disease የምንለው እናም መርዛማ ንጥረ ነገሮችን መውሰድ ናቸው። ይሄ ሁኔታ በራሱ ሊድን ይችላል ወይም ደግሞ ወደ fibrosis፣ የጉበት ጠባሳነት እንዲሁም cirrhosis በተጨማሪም ደግሞ ከፍ ካለም የጉበት ካንሰርን ሊያስከትል ወይም ደግሞ ወደዛም ሊያድግ ይችላል ማለት ነው። በጣም የተለመዱት ምልክቶች በላይኛው ቀኝ የሆድ ክፍል ህመም ወይም ደግሞ ምቾት ማጣትና ከከፍተኛ ትኩሳት ጋር ተያይዞ የሚመጣ የ jaundice ወይም ደግሞ የቆዳና የአይን ወደ ቢጫነት መቀየር ምልክቶች ናቸው ማለት ነው። የሄፓታይተስ ምርመራ የሚደረገውም ታካሚው በሚያሳየው ምልክቶች፣ በህክምናው ታሪክ፣ የጉበት ኤንዛይሞችን መጠን እናም ደግሞ ተግባራትን ለመወሰን በሚደረግ የደም ምርመራ እንዲሁም ደግሞ እንደ ሆድ ultrasound፣ CT scan እናም MRI ባሉ የራዲዮሎጂ ምርመራዎች ነው። ስምንተኛ፣ diverticulitis። Diverticulitis በአንጀት ግድግዳ ላይ የሚፈጠሩ diverticula በሚባሉ ትናንሽ ከረጢቶች ላይ የሚከሰት እብጠት ወይም ኢንፌክሽን ነው። ይህም እብጠት በመጨረሻ ወደ አንጀት መዘጋት ሊያመራ ይችላል። ይህም ብዙውን ጊዜ ስር የሰደደ የሆድ ድርቀትን ያስከትላል። የተለመዱ ምልክቶች በግራ ወይም ደግሞ በቀኝ የሆድ ክፍል ላይ የሚከሰት ህመምና ቁርጠት ናቸው። የአንጀት መዘጋቱ ከቀጠለ አጣዳፊ diverticulitis ወደ ውስብስብ ችግሮች ሊያመራ ይችላል። ከነዚህ መካከል እብጠት በትልቁ ወይም ደግሞ በትንሹ አንጀት ላይ መዘጋት፣ ያልተለመደ ፌስቱላና በሰገራ ላይ ደም መታየትን ያካትታል። ህክምናው በምልክቶቹና በችግሮቹ ክብደት ላይ የተመሰረተ ነው። ውስብስብ ችግር በሌለበት diverticulitis ላይ ብዙውን ጊዜ መድኃኒቶች ሲታዘዙ፣ ውስብስብ ችግር ያለባቸው ታካሚዎች ግን ቀዶ ጥገና ሊያስፈልጋቸው ይችላል። ዘጠነኛ፣ የማህፀን ችግር። የማህፀን ችግር በሴቷ የመራቢያ ስርዓት ላይ ተጽዕኖ የሚያሳድር ሁኔታ ነው። ይሄ ስርዓት እንደ ማህፀን፣ የእንቁላል ከረጢቶች ወይም ደግሞ ovaries፣ የማህፀን ቱቦ፣ ብልትና ከብልት ውጭ ያለውን ክፍል ያካትታል። የማህፀን ችግሮች በጣም የተለመደ መገለጫ በታችኛው የሆድ ክፍል ላይ የሚከሰት ህመም ሲሆን ይህም በተጎዱት የአካል ክፍሎች ላይ በመመስረት በመሃል፣ በግራ ወይም ደግሞ በቀኝ በኩል ሊሆን ይችላል። ይሄ የተለየ የሆድ ህመም በመራቢያ ስርዓት ውስጥ በተለይም በማህፀንና በማህፀን ቧንቧዎች ላይ ሊከሰቱ የሚችሉ ያልተለመዱ ሁኔታዎችን የሚያመለክት የማስጠንቀቂያ ምልክት ነው። ከወትሮ የበለጠ ወይም ደግሞ ያነሰ የወር አበባ መፍሰስ፣ ከ7 ቀናት በላይ የሚቆይ የወር አበባ ወይም አልፎ አልፎ የሚመጣ የወር አበባ የመሳሰሉ ያልተለመዱ የወር አበባ ሁኔታዎችም የማህፀን በሽታዎች የተለመዱ ምልክቶች ናቸው። እነዚህ ያልተለመዱ ሁኔታዎችም ከታዩ የማህፀን ምርመራና አልትራሳውንድ በጥብቅ ይመከራሉ። ስለዚህ እንደ አጠቃላይ እነዚህ 9 በሽታዎችም ደግሞ እነዚህ 9 የጤና ችግሮች በአጠቃላይ ማለት ነው የሆድ ህመምን ሊያስከትሉ የሚችሉ በሽታዎች ናቸው ማለት ነው። አጣዳፊ የሆድ ህመም በዕለት ተዕለት እንቅስቃሴዎችና እንዲሁም ደግሞ በህይወታችን ላይ ከፍተኛ ተጽዕኖን ያሳድራል። እነዚህም የማስጠንቀቂያ ምልክቶች ከታዩ በአስቸኳይ ሕክምና ማግኘት ያስፈልጋል። አንዳንድ የሆድ በሽታዎችም በተመሳሳይ ምልክቶች በተለይም በሆድ ህመም ስለሚጀምሩ ትክክለኛና ፈጣን ምርመራ በሽታዎቹን ለይቶ ለማወቅ ያስችላል። ይህም ውጤታማ ሕክምና ለማድረግና የበሽታውን ክብደት ለመቀነስ ያስችላል። ቪዲዮ ከጠቀማችሁ share እና like አድርጉት። በቀጣይ በሌላ የጤና ትምህርት የምንገናኝ ይሆናል። እስከዛው ቸር ሰንብቱ።